ወርዶ ነው እናንተ? ምን ጉድ ነው እናንተዬ? አሁን የተሰማይ ወረድ ነው ተምድር ፈለቀ የሚባለው? ያበረው ቦርሳ ነው። ምን ይሆን ውስጡ ያለው እናንተ? ነገርማ በቃ ነጋሼ ልውሰድላቸውና እንዳረጉት ያርጉት እንጂ።
አግብቼም ወልጄም እንጀራ በወጥ ታጫውቱኝ።
ገንዘብ ከሌለው ካርታ አይመችሽም ማለት?
ጋሽዬ እሰይ ሁላችሁ አላችሁ።
የምን ሳምሶናይት ነው ደግሞ ይዘህ የመጣኸው?
የምን ሰንሰለት?
እሱ ያስከውን ነው የምልህ።
እንጃ ብቻ ጋሼ በተኛሁበት አናቴን ሲለኝ ጊዜ ነቅቼ ሳየው እንደው ባየው ባየው አልገባ ሲለኝ ይዤው መጣሁ።
አንተ ያገኘውን ነገር ዝም ብለህ ይዘህ ትመጣለህ እንዴ? ቆይ ቦምብ ቢሆንስ?
አይ ቅመሚቱ፣ እንደው ቦምብን ያህል ነገር ጨርቅ አደረግሽው በሻንጣ የሚቀመጥ። እንደው እኮ አከፋፈቱ እኮ ግራ ግብት ብለኝ ጊዜ ነው ያመጣሁት። እንደው እውቀቱ ታላችሁ እስቲ ኑና ሞክሩት፣ ክፈቱት እስቲ። አምጣ ልክፈተው። እንዴ ምን ያህል አንተ አፍህን ክፈት እንጂ እንዲህ ያለ ቁም ነገር ወት አግኝቶ ጋሽ እሱ ይክፈቱት።
አይ
እንዳትከፍቱት፣ ምንነቱ ስለማይታወቅ ወደዛ ከግቢ አውጥተህ ጣል።
ማሚ ደግሞ በኋላ የሚያስቆጭ ነገር ቢሆንስ?
ካላየነው ምንም የሚያስቆጨን ነገር የለም።
ይቺ ደግሞ ባናየውስ ብናየው ኖሮ ብለን ግብግብ ማለታችን ይቀራል።
እኔ የማላውቀውን ነገር አልከፍትም።
አባቢ፣ ይሄ እኮ የብር መያዣ briefcase ነው።
እንዴ ኧረ እንደዚህ ዕቃ ስሙ አበዛዙ እናንተዬ። ራ
ቆይ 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 ቆይ፣ እኔ ከፍተዋለሁ። ምናልባት እኮ ማፊ እንዳለችው ዘንቦልን ሊሆን ይችላል። ምን ይታወቃል ብላችሁ። ቆይ እስቲ ቆይ።
አንተ ነህ እንዴ ዘጋው?
እንዴ ምን ነው? እንዴ ምን ነው? እንዴ ነው? ቆይ ቆይ ቆይ፣ እስቲ ቆይ ቆይ ቆይ።
ውልብ ብሎኛል። ክፈተው።
ይህ ነገር አይኔ ነው? አይ አይደለም። አዎ ተኝቼ እያለምኩ መሆን አለ።
ተው ይቤ፣ እንደሱ አይባልም አይባልም። ይሄ ሁሉ ብር ፊት ተጋድሞ የምን እንቅልፍ የምን ስለ ህልም ማሰብ ነው? ህልም እንኳን ቢሆን እውነት እንዲያደርገው መጸለይ ነው እንጂ።
ራ እኔ ምንድን ነው የሁሉ ጉድ እናንተዬ? ጋሼ እያዩ ነው?
አዎ እያየው ነው።
እከ ይበሉኝ ጋሼ።
ታዲያ ማን ልበልህ?
አሁንማ ጋሽ እከ ይበሉኝ እንጂ ያዩታል።
ማሚ እያየሽ ነው? አዎ እያየ ነው ያለውን ነገር ለማመን ይከብዳል እንጂ እያየሁት ነው። ይቤስ
እኔን እንዳትጠይቅኝ እያየሁት ነው። እኔ ምን ይቤ ያቺን ነገር እኮ አሁን ነው ማለት ያለብህ።
የቷን?
ወይ ኔ ትላትን
ወይ ኔ።
እኔ ግን ይሄ ነገር ምኑም አላማረኝም።
እኔ አዛሉ ደግሞ ታበዣዋለሽ። አሁን በምድር ላይ ይህን የመሰለ ነገር ከማየት በላይ ምን የሚያምር ነገር አለ?
ቆይ ይሄን ያክል ገንዘብ ከየት ሊመጣ ይችላል? እከ
እኔ እንደው
ይሄን ሁሉ ብር ከየት ነው ያመጣው?
እንግዲህ ጉዳዩ አድመጣችሁ ዘንድ እንዲህ ነው። ዛሬ በማለዳ ተነስቼ ፈጣሪን እንደው ምን ነው ምን ነው አምላኬ ጌታዬዋ እስከ መቼ ድረስ ከሰው በታች አድርገህ ታኖረኛለህ?
ኧረ እባክህ ዝም በል።
ቆይ እንጂ ጸሎቴን አልጨረስኩም እንጂ እንደው ምን አለበት እንደው ለሰው የሚወርደውን ይህንን የብር ዶፍ ብታወርድብኝ ብዬ ከመጸለዬ ገና
ጸሎት ምን ያደርግልናል? ከየት ነው ያመጣኸው?
እኮ ልተኛ እኮ ነው እናንተ እያስጨርሱኝ እንጂ። ታዲያ እንደው እልም ያለ ዥው ብሎ እንቅልፍ አይወስድ የመሰላችሁ ይሄ ገንዘብ ጠብ ጠብ
እከ ትረካ አረከው እኮ የታቡ የዝብዝቡን ትተህ ምን አለ ወደ ገደለው ብትገባ።
ትንከባር እንጂ ምን ያለ ያ በኋላ ተንቅልፌ ስነቃለ እንደው ብንን ስል ጊዜና እንደዛ እንደ ዶፍ ሲወርድ የነበረው ገንዘብ የለም። ለጥቆ እንደው እምባዬን እንዲህ ሽክፍ ሽክፍ አድርጌ ወደ ላይ እየረጨሁ ምን ነው ጌታዬዋ ይህንን ሲሳይ የሆነ ህልሜን እውን ብታደርግልኝ ብዬ ገና ተማለት ታፌ እንደወጣ ማለት ነው። እንደው ተላይ ሲልክልኝ እንዳይበታትንልኝ አስቦ ተጨንቆ ነው መሰለኝ እንዲህ በሻንጣ ሽክፍ አድርጎ አስረከበኝ።
እሱን ተው።
ምንድን ነው የምትወው?
ኧረ እባክህ ይሄ ወደዛ የምን
አበጀ ሞት ይተባበራሉ እንዲህ ሀብታም ላይ።
እውነቴን ነው የምላችሁ፣ በዚህ እድሜ ስንት ውሸት ሰምቻለሁ፣ ስንት ቀዳዳም አይቻለሁ። እንደዚህ አይነት አይኑን ያፈጠጠ ጥርሱን ያገጠጠ ውሸት ስሰማ የመጀመሪያ ነው።
እውነት ነው። እክ አንተ እኮ እህ ካልነህ ፈጣሪ ራሱ ወርዶ በእጁ ነው የሰጠኝ ትላለህ።
አበጀ ይሙት ወርዶ በእጁ እንኳን አላስረክበኝም። እንዴ ቆይ እናንተ ማውራውን እስካሁን አላመናችሁኝም እንዴ? እውነቴን እኮ ነው የምናገረው። እንዴ በቃ ዋናው ነገር ይሄ ተላይ የሰጠኝ ፈጣሪ የሰጠኝ መና ነው አልኳችሁ። ጋሼ ቀልዱ ቀልድ ነው። እንግዲህ ጨርሻለሁ፣ አሰናብቱኝ። አበቃ።
አሰናብቱኝ። ህገ ገና ለገና ይሄ ገንዘብ ተገኘና አሰናብት፣ በቃ ልንለያይ ልትከዳኝ ነው ማለት ነው።
አይ እንዴ ጋሼ እንዴት ያለ ንግግር ነው እናንተዬ! ራ ይህ ሁሉ ገንዘብ እያለኝ እኔ ተጠባቂ እንጂ እንዴት ብዬ ጠባቂ እሆናለሁ? ታሁን ኋላ ባይሆን እንደው የግድም እንደው አንዲት ቦታ ካገኘው ከጎረቤት ሁኜ አንዲት ህንጣ ሰርቼ ጥሩ ዘመድ ጎረቤት እንሆናለን። አልከዳሁትም። አበጄ።
በሉ በሉ፣ ለማንኛውም ተነስ ተነስ አንተ። ለማንኛውም ይሄ ገንዘብ ሌላ መዘዝ ይዞብን ሳይመጣ በቀጥታ ለፖሊስ ወስደን ማስረከብ።
እንዴ እንዴት ነው የሚናገሩት?
እንደዚህ እንደዚህ።
የማንን ገንዘብ ነው ወስደው ለፖሊስ የሚያስረክቡት? ይሄ እኮ ለእኔ ተሰማይ የወረደልኝ መና። ኧረ እባካችሁ፣ ኧረ እባካችሁ ገንዘብ እያለኝ እንኳን አክብሩኝ። ኧረ
ስማ፣ እንደው ስሾፈን ሰገጤ እንመስልሃለን እንዴ? ለማንኛውም ያንተን ሀሳብ jump እንለውና እኔ በማሚ ሀሳብ አልስማማም። ብሩ የማንም ይሁን የማን ግቢያችን ድረስ መጥቷል እንዴ? ይሄን ያህል ሄደን አልዘረፍን። ምን ስለሆነ ነው ወስደን ለፖሊስ የምናስረክበው?
ዝም አትላትም? ታማኝነት እኮ ወሰን አለው። ይህን ያህል ገንዘብ አግኝተው አስረከቡ ምናምን የሚለውን እኮ በሬዲዮ ሰምታ ነው። ትቀልጃለሽ እንዴ? አዛሉ ይህንን የሚያህል ገንዘብ አግኝተን እንደ ወስደን እናስረክብ ስትይ አፍሽ ላይ ትንሽ እንደው ትንሽ ትንሽ አይከብድሽም?
ዘርዬ አንተም እንደዚህ ትላለህ?
ለምን አይልም? ሰው አይደለም እንዴ? ባንኮች እንኳን ብር በቸገራቸው ሰዓት ይሄን ሁሉ ብር ወስደን እንመልስ ማለት ማሽሟጠጥ አይሆንም?
በእውነት ይህን ስናገር በከፊል ቤተሰቦቼ በጣም እያዘንኩ ነው። ሌብነት ማለት በአደባባይ ዘርፎ መሮጥ ወይ ደግሞ የሰው ኪስ ውስጥ መግባት አይደለም።
የኔ ቅመም፣
የራስን ያልሆነ ነገር መመኘት ራሱ ራሱን የቻለ ሌብነት ነው።
ትመጪ አንቺ ለትምህርት ያላነስሽ ለገንዘብ ያልደረስሽ ትንሽ ልጅ ነሽ። መመኘት እንዴት ሆኖ ነው ሌብነት የሚሆነው? አንቺ ረፊ።
አባቢ እውነቱን ነው። አወቅኩ አወቅኩ ባቴ ጥሩ ነው። አወቅሽ አወቅሽ ሲሉ አስተማሪዋና ላስጠናህ አለችው። ይሄ ብር በጭራሽ አይመለስም፣ ሞተናል።
መመለስ የለበትም።
እንዴ!
በቃ በድምፅ ብልጫ ነው መወሰን ያለበት።
ዘራፍ ከደከልባችሁ ወልጠት ወደ በጉሎት ሁሌም ከወንድ በላይ አብቼ አንድ ብቻውን ሺውን የፈጀ እንዴ! በማን ገንዘብ ማን ነው ድምፅ ሰጥቶ የሚወስነው? እንዴ ደህና የዘነበልኝ ልታደርቁት ነው እንዴ? ምን ይላሉ?
አንተ
እንዴ?
አሁንም አንተ እዛ ቦታ ነው እንዴ ቆምከው?
እንዴ ወተዳለሁ ሀብት ንብረት ትቼ።
እኔ ግን እንደሚመስለኝ ይህ ሻንጣ በአጥራችን ላይ ተወርውሮ መሆን አለበት።
እቺ ደግሞ ኳስ አረግሽው እንዴ? ገንዘብን ያክል ነገር በአጥር የሚወረወረው?
አዎ፣ በዚህ ሌቦቹ ፖሊሶቹ ሲያሯሩጧቸው ከነ ገንዘቡ ላለመያዝ ገንዘቡን በአጥራችን ላይ አሻግረው ወረወሩት።
እውነቷን ነው። እንደዚህ አይነት ነገር ብዙ ፊልም ላይ አይቻለሁ።
እና በዚህ አይነት ፈንጂ ላይ ነው የቆምነው።
ታዲያስ እኔ ስለዚህ አይደለ እንዴ በጉዳዩ ፖሊስ ይግባበት ያልኩት?
ማሚ ልክ ብላለች። አሁኑኑ ገንዘቡን ወስደን ለፖሊስ ማስረከብ አለብን።
አደፋፈራችሁት። የማንን ገንዘብ ነው ወስዳችሁ የምታስረክቡት?
ትምህርቴ ምን ይላል? ምንድን ነው? የቅድሙን ሀሳቤን ትንሽ አሻሽለዋለሁ። ማድረግ የሚሻለን ወስደን ከምናስረክብ ይህንን ገንዘብ እዚሁ እናስቀምጠው። ባለቤቱ ከመጣ ለባለቤቱ እንመልስለታለን። ምናልባት እኮ ከላዩ ላይ የሻይ ምናምን ሊቦጭቅልን ይችላል።
ዘርዬ፣ ምናልባት እኮ ከሆነ ሰው ተዘርፎ ሊሆን ይችላል እዚህ ግቢ የተወረወረው። እስኪ አስበው ሰውየውን፣ ይሄ ገንዘብ ስለጠፋው ብቻ ህይወቱ ሊመሰቃቀል ይችላል።
ልክ ነው አባቢ። ያኔ የእድሩ ገንዘብ የጠፋ መስሎ እንዴት እንደሆንክ ታስታውሳለህ አይደል? እሺ የእውነት ገንዘቡ ጠፍቶ ቢሆን ኖሮስ?
ይሄን እዚህ አልገኝም ነበራ። አዛሉ እውነት ነው። ይህንን ገንዘብ በቀጥታ ወስደን ለፖሊስ ማስረከብ የጨዋ ዜጋ ግዴታ ነው።
አባቢ፣ በዛ ላይ ደግሞ ታማኝነት ተብለህ በጋዜጣም በሬዲዮም ልትወጣ ትችላለህ። ኧረ በቲቪ ሁላ ልትታይ ትችላለህ። አይዞህ አባቢ፣ እንደባለፈው ግማሽ ፊት ሳይሆን ሙሉ ፊት ነው የሚታየው።
እንጃ ዝም በይ። ቅመም ቅመም ስትባይ የሆነ ቀደም ቀደም የምትይው ነገር አለሽ እንዴ? በማን ገንዘብ ነው ግማሽ ፊት ሙሉ ፊት የሚታየው?
እኮ ንገረኝ።
ድንቅ የሆነ ሀሳብ መጣልኝ።
ምን?
ምን?
ምን አላችሁ አይደለ?
አዎ ብለናል።
ለምን ገንዘቡን እኔ ወስጄ ለፖሊስ አልሰጠውም?
ለምን?
አንዳንዶች እኮ እንዲች እንዲች ዜና የምትሆን ነገር እየሰሩ ነው ስማቸውን የሚገነቡት። እንዴ ሰው እንኳን ጥሩ ነገር ሰርቶ አይደለም ተሳድቦስ famous የሆነ የለ እንዴ? አይደል ማለት ነው እንዴ?
ይሄ ለማንኛውም የእናንተ ችግር ነው። እኔ ግን የምናገረው ይሄ ገንዘብ ማንም አስረከበ ማን ፖሊስ እጅ መግባት አለበት።
አሃ እንግዲያውስ ማንም አይስጣትም። ራሴው ወስጄ ነው የማስረክባት። ማን ባመጣው ማን ይመሰገናል?
አይደለም። ና እንጂ።
አሃ እየመጣሁ ነው። ዝለቁሶ
እየመጣሁ ነው ይላል። እሺ
እኔ እበረበራለሁ።
ይቀርልህ ነው
ገንዘብ ልናስረክብ ነው የመጣን። ለእሱ ነው የምሰጠው
አይደል? አንተ ምን ያንቀሸቅሽሃል? ይህን ያህል ገንዘብ ማግኘት ብርቅ ነው እንዴ?
ገንዘብ ማግኘት አይደለም ብርቁ፣ አግኝቶ ማስረከብ ነው።
ምንድን ነው እኛ
ያው መጥተናል እንግዲህ።
እንዴ ምንድን ነው?
ይኸው ይኸው ሳምሶናይቱ ራሱ ነው።
ምን ሆነ ሰውዬ? ሰውዬው ምን ሆኗል?
ምንድን ነው ያለ ነገር ነው? አምጥቼ ላስረክብ ባልኩኝ ሌባ እንዴ! ለካ ሰው ወዶ አይደለም የወደቀ ዕቃ አንስቶ የማይሰጠው። እፈልገዋለሁ እኮ።
አንተ
አንዴ ረጋ በሉ። ይህ የህግ ቦታ ስለሆነ ስነ ስርዓት ያዙ እንጂ።
እውነት ምንድን ነው ይሄ ሳምሶናይት? እኔ ራሴ ባለቤቱ እኔ ነኝ። እኔ ግቢ ውስጥ ወድቆ ነው ያገኘሁት።
እንዴ ጋሼ ያገኘው በሉ እንጂ።
አዎ ጌታዬ፣ እሱ ጥበቃችን ነው። መደበኛ ስራውን እየሰራ እያለ ነው ገንዘቡን ያገኘው።
እርሶና እርሶ እዚህ ሁኑ፣ ሌሎቻችሁ ውጪ ጠብቁ።
እሺ ይቻላል። እሺ
አይዞ
ጠብቁና።
በጣም ይገርማል። ብሩ እንዳለ ነው፣ ግን ታማኝነታችሁን ሳናደንቅ አናልፍም።
ግን እንደው ይሄ ገንዘብ እኛ ግቢ እንዴት ሊገባ እንደቻለ አልገባንም። እንቆቅልሽ ነው የሆነብን።
ሌቦች ሳይሆኑ አይቀሩም። ከሳቸው ዘርፈው ወደ እናንተ ግቢ የወረወሩት።
ለምን?
ሌቦች ስለሆኑ
እንደሚያዙ እርግጠኛ ሲሆኑ ወርውሮት ለመሰወር ይሞክራሉ። ግን ከፖሊስ ምንም የሚያመልጥ ነገር የለም። ልጁ በቁጥጥር ስር ውሏል። የወረወረበትን ግቢ ምራ ልንለው ስንል ነው እናንተ የመጣችሁት።
ይገርማቸዋል። ድርጅታችን አንድ ጨረታ አሸንፎ ገንዘብ ላመጣ ወደ ባንክ ሄድኩኝ። የጨረታው ቦታ ከባንኩ አጠገብ ስለነበረ ገንዘቡን ይዤ መገስገስ ጀመርኩኝ። ወዲያው ምን እንዳደረጉኝ ሳላውቅ ገንዘቡን ይዘው ተሰወሩ። የአካባቢ ሰው ባይኖር ኖሮ ገንዘቤን ቀልጬ ነበር።
አዎ፣ ሰው በተለይ ከባንክ ገንዘብ ሲያወጣ ተገቢውን ጥንቃቄ ማድረግ አለበት።
ልክ ነው።
እውነት ነው። ገንዘቡ ቀልጦ ቀረ ብዬ ተስፋ ቆርጬ ነበር። እኔ የድርጅቱ ገንዘብ ያዥና የቤተሰብ አስተዳዳሪ ነኝ። ወደ ወህኒ ቤት ከመውረድ ራሴን ላጠፋ ወስኜ ለማንኛውም ለፖሊስ ለማመልከት ብዬ ነው እዚህ ድረስ የመጣው።
ደግሞ ራስን ለማጥፋት ለፖሊስ ማስመዝገብ ምን አስፈልገ?
ምናልባት የድጋፍ ደብዳቤ እንዲጻፍላችሁ ፈልገው ይሆናል።
ተደግፎ ሊሞት
እንዴ ምን ነው አዛሉ አተኝም እንዴ?
እሺ ዘርዬ እተኛለሁ። ዝም ብዬ እኮ ነው የቀኑ ነገር ትንሽ አስጨንቆኝ።
ኧረ እባክሽ ዝም ብለሽ ተኝ።
ምን ነው ምን ነው ምን ነው ዘር ምን ነው ምን ነው እንደዚህ ይደረጋል?
እንዴ? ምንድን ነው ምን ነው ምን ነው የሚለው? እንደምን አመሻችሁ አይቀድምም እንዴ?
እኔ አካውማል አመሻ አላመሸ ምን ትጠቅማለህ?
እኔ ሰው ሞላ ኃይሌ ነኝ የማልጠቅመው።
አዎ አዎ።
ቆይ እሺ ምን አደረገ ልትለኝ ነው?
እንዴት እጅ የገባ ገንዘብ አሳልፈህ ትሰጣለህ?
ፈልግልግና ተማረክነ።
እኔ ይሄ ደግሞ
ይሄ ደግሞ ያላዝናል።
ወይ ከየ ልክ ቡኖ ሲፈላ መጣ።
ኧረ እባካችሁ ብዙ ነገር ፈልቷል። እናንተ እዚህ ቤት አላየሁም።
እጅ ወደፊት ዘርጉ።
ሮቦት አደረገን እንዴ? እንዴት አድርገን ነው ተኝተን እጃችንን ወደ ላይ ማድረግ የምንችለው?
ማናቸው የሚለው ጥያቄ አይቀድምም።
ባሻ ደግሞ ምን ሆኗል እንዴ? መሳሪያው ፈውጦ ካልተናገረ አይገባውትም እንዴ? ዘራፊዎች ናቸው።
በደረትሁን ሰውዬ፣ በደረትሁን፣ በደረትሁን። እጅ ወደፊት አንተ ወጥር፣ እጅን ወጥር።
ወጥሮ ምን ሊያደርገን ነው?
ጫማ ሊሰራብን ይሆናል።
ይሄ ለጫማ ነው
እና ለከበሮ ነው።
አይ ለጠፍር
አይሻልም? ለመጫጫ።
አንጋጋው ይባላል። በየዓመቱ ሰው እየገደል እስር ቤት በመበስበስ ይታወቃል። ባለፈው ሰው ገድዬ 5 ዓመት ታስሬ ከወጣሁ ገና አንድ ሳምንት አይሞላኝ።
5 ዓመት፣ 5 ዓመት ብቻ። እንዴ በሳቅ ነው እንደ ሰውየው ሁሉ የገደለው?
እኔ የምለው የህይወት ታሪኩን ሊነግረን ነው እንዲህ በደረታችን የደፋን?
እኔ ደግሞ ወንድ አፍራሽ እባላለሁ። ብዙ ጊዜ ሴቶች ላይ ጥቃት በማድረስ ነው የምታወቀው።
እንዴ ይሄ ታዲያ ምን ሆኖ ወንድ አፍራሽ ሴት አፍራሽ ነው እንጂ።
የኋላሸት እባላለሁ። እኔ ደግሞ ማጅራት በመምታት እታወቃለሁ። አምስት ሰዎችን በአንድ ሌሊት ማጅራታቸውን መትቼ 4 ዓመት ጠጥቼ ነው የወጣሁት።
ያንተ ስም ነው ትክክል የኋላ የሚለው፣ እሸትን እንኳን ዝም ብለው ነው የጨመሩልህ።
አሁንም የሚሳፈጠኝ ካለ ማጅራቱን ብዬ ሌላ 10 ዓመት ለመጠጣት ዝግጁ ነኝ።
ምን አስሬ ለመጠጣት ለመጠጣት ይላል። እስር ቤቱን ጠላ አድርገው እንዴ?
እሺ፣ አሁን በመጠኑም ቢሆን ክብደታችንን የተረዳችሁን ይመስለኛል።
መች ለካ ናችሁ።
ይቅርታ፣ ይኸውላችሁ ለምን እንደመጣችሁ፣ ምን እንደምትፈልጉ፣ እንዴት እንደመጣችሁ እኮ ምንም አልነገራችሁንም።
አዎ ለክፋት አይደለም። ምንድን ነው አዛልዬ ከታሪካዊ አመጣጣችሁ ጀምሮ ማወቅ ስለምትፈልግ ነው።
በጣም ጥሩ ጥያቄ። አንድ ጓደኛችን ስፖርት እየሰራ ደከመውና በብር የተሞላ ሳምሶናይት እዚህ እናንተ ጋር አስቀምጧል።
የጠረጠርኩት።
አይገርምም? ሌባውን ይላካቸው።
እንደነገርኳችሁ በጣም ደክሞት ስለነበረ አሁን ያለው ማረፊያ ቤት ነው። እናም እኛ ቤታችሁን በምልክት ነግሮን ባደራ ስለላከን ነው ዜማ።
አንጋጋው ተሸውደናል።
ምንድን ነው?
ከነሱ ውጪ እዚህ ቤት ሌላ ሰው መኖር ማረጋገጥ ነበረብን።
እና ቅድም አትነግረኝም? እናንተ ከእናንተ ውጪ እዚህ ቤት ውስጥ የሚኖር ሌላ ሰው አለ? እያንዳንዳችሁ ነው የምትናገሩት።
እውነት እውነት አምጣችን። በቃ ማንም የለም። እውነት ነው የምልህ።
እንዴ ይበቃል።
ምን አልክ?
ይበቃል፣ አታሰቃዩ ለማለት ፈልጌ።
ወንደፍራሽ ውጣና አንተ check አድርግ።
እናንተ ይሄ ነገር action ፊልም ነው መሰለኝ።
Suspense።
ኧረ እባክህ suspense ነው የሚባለው።
ውይ ምን አለ አሁን እንኳን ብሳሳት ሙዝ መሰለሽ እንዴ ተደቀነብኝ? ሽጉጥ እኮ ነው።
ስንት ሰው አለ ውስጥ?
አንድም ሰው የለም።
እርግጠኛ ነህ? በደንብ አይተሃል?
ድስት ውስጥም አልቀረኝም።
ኧረ እባክህ፣ ኧረ እባክህ፣ ይኸውልህ ምንድን ነው እነሱ እኮ ናቸው። ምንድን ነው እኔ በእውነት እነዚህ ሰዎች ተመልሰው መምጣታቸው አይቀርም። ደግሞ እርግጠኛ ነኝ ይመጣሉ። እባካችሁ ይሄንን ብር በክብር እናስቀምጥና ሲመጡ እንስጣቸው አልኩኝ። ማን ሰምቶኝ? እዚህ ቤት እኮ መደማመጥ የለም። ይኸው እንዳልኩት እናንተም ተመልሳችሁ መጣችሁ፣ እነሱም ወስደው ለፖሊስ አስረከቡት።
እኛ እንዲህ አይነት ቧልታ አይመቸንም። ይልቅ ገንዘቡን ስጡንና እንሂድበት። ስንት ስራ ጥለን ነው የመጣነው።
ማጅራት መምታቱን ስራ አድርገው እናርፈው።
ይኸውላችሁ ይኸውልህ የኔ ጌታ ዘርዬ ነገራችሁ እውነት ነው። እሺ ገንዘቡን በእርግጥ አግኝተን ነበር፣ ግን የእኛ ለመሆኑ ስናረጋግጥ ወስደን ለፖሊስ ሰጠን። በቃ።
አዎ ካላመናችሁን እዛው ሄዳችሁ መጠየቅ ትችላላችሁ።
አይደል? መርማሪውን ስላጣን እኮ ነው። በዛው ግን ያው ከሄድን አይቀር ብለን እግረ መንገዳችንን ጓደኛችንን ጠይቀን መጣን። ትሰሙኛላችሁ? ትዕግስቴ እያለቀ ገንዘቤ የት አለ?
ገንዘባችን በል።
እባክህ ያው
አልሄዱም እንዴ እነዚህ እስካሁን ሲያስጠሉ።
ተናገሩ። ገንዘቤን ስጡኝ!
ኧረ ሹፉት፣ በሰው ገንዘብ ይንጨረጨራል እንዴ?
ዳን ና
ይጠራሻል።
በለፈለፉ ባፍ ይጠፉ።
አንተ ጾታህን አትለይም? ና ወደዚያ።
እሺ የኔ ጌታ እባክህ ልጄን ተወው። እሱ ምንም የሚያውቀው ነገር የለም።
አንቺ ነሽ የምታውቂው ማለት ነው። ገንዘቡ የት ነው ያለው?
ኧረ እባካችሁ፣ ኧረ እባካችሁ ለምን አታምኑንም? እውነት እኮ ነው የምንነግራችሁ። ብሩን ለፖሊስ ሰጥተነዋል።
ገንዘቤን የማትሰጡኝ ከሆነ እንዴት አይነት አልሞ ተኳሽ እንደሆንኩ አሳያችኋለሁ።
እና አናቱ ላይ ደግኖበት ሊስተው ኑሯል እንዴ? የአንድ ፊልም አደረገው።
40 እስከምቆጥር ገንዘቡን አምጥታችሁ የማትሰጡኝ ከሆነ ይሄን ዱባ አራት ቦታ ነው የምከፍልላችሁ።
ወይ በቤ ምን ነው ይሄን ሁሉ ጥይት ለአንድ ጭንቅላት፣ ለዛው ትምህርት ለማይገባው ጭንቅላት። ወይ ምን ነው ምን ነው ምን ነው?
ልጀምር። አንድ።
ኧረ እባክህ የኔ ጌታ ይኸውልህ፣ የፈለከውን ዕቃ ውሰድ፣ ቤት ውስጥ ያለውን ነገር ሁሉ ውሰድ። ልጄን ግን ተወው።
አዛሉ ምን እያልሽ ነው? ምን ማለትሽ ነው? ምን አለበት ቢያንስ እስከ 40 እስኪቆጥር ብንታገሰው። ሰው ነው እኮ ይሄ ሰው ሀሳቡን ሊቀይር ይችላል። ደግሞስ ምን ዕቃ አለና ነው እዚህ ቤት ውስጥ? ይኸውልህ የእኔ ወንድም እውነቴን ነው የምልህ። አሁን መኝታ ቤት ብትገባ ባዶ፣ ምንም ነገር የለም። ያለ ወና ነው። የረባ እንኳን ፍራሽ የለም።
ሁለት፣ ሶስት፣ አራት።
እንዴ ቤቱ በረኛ የለውም እንዴ? Okay፣ በቀይ ወጥቶ ሲንቀዠቀዥ እኮ ነው። ያኛውን በረኛ ጠልፎት ፒራሚዶች።
አባቱ።
ምንድን ነው?
የታክሲውን ሂሳብ አልከፈልክም።
እንዴ ጀለሴ፣ ቅድም የነበረው ልጅ አልሰጠሽም? እንደዛ ጫፍ ላይ የወረደው?
አልሰጠኝም።
አብሽሮ አብሽሮ፣ በቃ እኔ በጥስልሻለሁ ጀለሴ።
37፣ 38፣ 39።
ኧረ እባክህ ይኸውልህ የእኔ ጌታ ቢያንስ የማሰቢያ ጊዜ ስጠን፣ የማሰቢያ ጊዜ።
እሺ፣ 15 እቆጥራለሁ። 15 እስከምቆጥር ግን ገንዘቡን የማትሰጡኝ ከሆነ ይህንን ጥይት አናቱ ላይ ነው የምጨርሰው።
ማሬ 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 ማሬ
10።
አሁንስ የአንደኛ ክፍል ሂሳብ አስተማሪ ትዝ አለኝ።
12።
ኧረ እባካችሁ የሆነ ነገር አድርጉ። በአፍላ ዕድሜ መቀጨት እኮ ነው።
13።
ኧረ እባክህ እባክህ የእኔ ጌታ ይኸውልህ እኔን እናቱን እኔን ግደል አድርገኝ፣ ልጄን ግን ተወው። እሺ፣ በሱ ፋንታ እኔን ግደለኝ።
በቃ የፈለጋችሁትን ውሰዱ። ብትፈልጉ ቤቱን ራሱን ተሸክማችሁት ሂዱ። ልጄን ብቻ ተዉት።
14።
ወይኔ ለሀገር ለወገኔ ምንም ሳልሰራ እንዲሁ እንደባከንኩ ምንም ታሪክ ሳይኖረኝ ልሞት ነው። አሁን እኔ ስሞት መቃብሬ ላይ ምን ተብሎ ነው የሚጻፈው?
እንደተወለደ ሞተ ነዋ። ታዲያ ምን ሊባል ነው? ምንም ነገር ለሀገሩም ሆነ ለወገኑ ካልሰራ።
እና እኛም ስንሞት እንደተወለዱ ሞቱ ነው የሚባል እያልክ ነው?
እኛማ ስማችንን አስጠርተናል። ሌቦቹ፣ ጋንግስተሮቹ፣ ቀማኛቹ፣ ኧረ ስንቱን ተብለናል።
በዚህማ ፍርድ ቤት ካልሆነ የትም አትጠራም። ለመጠራት ከፈለክ መልካም ስራ ስራ።
ሂትለር እኮ እስከ ዛሬ ስሙ የሚጠራው በሰው ሞራ ሳሙና ስለሰራ እንጂ መልካም ስራ ስለሰራ አይደለም።
እኛን ጉልበታችንን ከመሬቱ ጋር ሰፍተው እነሱ ክርክር ይጀምራሉ እንዴ?
እሺ፣ ስንት ላይ ነበር? ማን ነው የሚያስታውሰኝ?
እኔ 14።
ጎበዝ።
ለታማኝነት ከእንደገና ከ10 ጀምርላል።
የሆነ ሰው የሚሰጠው አይመስልም። እውነቱን ስለተናገር ከ10
እስኪ ዝም በይ፣ ማምሻም እድሜ ነው።
ሂትለር ለመጀመሪያ ጊዜ መቼ እንዳዘነ ታውቃላችሁ?
ይህ ሰውዬ ግን እርግጠኛ ነኝ ዘራፊ ከመሆኑ በፊት ታሪክ አስተማሪ ነበር።
ስንት ዓመት ትምህርት ቤት ስማር ያልገበየሁትን እውቀት ዛሬ ማገኝ ይመስለኛል።
አይሁዶችን ወደ ማቃጠያ ካምፕ ለማስገባት አሰልፏቸው ሳለ ድንገት አንዲት እርጉዝ ሴት አየ። አዝኖ ምን እንዳላት ታውቃላችሁ?
ለዛሬ ምሬሻለሁ፣ ወደ ቤትሽ ሂጂ ነዋ የሚላት።
አላላትም።
እና ምንድን ነው ያላት?
ከኋላ ተሰለፊ ነው ያላት።
እና ታዲያ መልሳ እኮ ተራዋ ሲደርስ ማቃጠያ ካምፕ ውስጥ መግባቱ አይቀርም።
ትክክል። እኔም ልጄ እውነቱን ስለተናገረ ነው አሳዝኖኝ ከ10 የምጀምር። ለመጨረሻ ጊዜ እድል እሰጣችኋለሁ። ገንዘቡን በ5 ሰከንድ ማትመልሱልኝ ከሆነ እገለዋለሁ። አንድ፣
Hello፣ ፖሊስ ጣቢያ ነው? ፖል ነኝ። ፖል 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 ጳውሎስ ፖልዬ፣ እንዴት ነህ? ደህና ነህ? ውይ የእኔ ነገር ረስቼው። ቆይ ቆይ ጠብቀኝ ፖል።
ሶስት፣ አራት።
ምንድን ነው ሀሳቡ?
ቅዠት።
የመጣኸው?
የምን ሰንሰለት?
እሱ ያስከውን ነው የምልህ።
እንጃ ብቻ ጋሼ በተኛሁበት አናቴን ሲለኝ ጊዜ ነቅቼ ሳየው እንደው ባየው ባየው አልገባ ሲለኝ ይዤው መጣሁ።
አንተ ያገኘውን ነገር ዝም ብለህ ይዘህ ትመጣለህ እንዴ? ቆይ ቦምብ ቢሆንስ?
አይ ቅበቤቱ፣ እንደው ቦምብን ያህል ነገር ጨርቅ አደረግሽው በሻንጣ የሚቀመጥ? እንደው እኮ አከፋፈቱ እኮ ግራ ግብት ብለኝ ጊዜ ነው ያመጣሁት። እንደው እውቀቱ ታላችሁ እስቲ ኑና ሞክሩት፣ ክፈቱት እስቲ። አምጣ ልክፈተው። እንዴ ምን ይላል? አንተ አፍህን ክፈት እንጂ እንዲህ ያለ ቁም ነገር ወት አግኝቶ ጋሼ እሱ ይክፈቱት።
አይ
እንዳትከፍቱት፣ ምንነቱ ስለማይታወቅ ወደዛ ከግቢ አውጥተህ ጣል።
ማሚ ደግሞ በኋላ የሚያስቆጭ ነገር ቢሆንስ?
ካላየነው ምንም የሚያስቆጨን ነገር የለም።
ይቺ ደግሞ ባናየውስ ብናየው ኖሮ ብለን ግብግብ ማለታችን ይቀራል።
እኔ የማላውቀውን ነገር አልከፍትም።
አባቢ ይሄ እኮ የብር መያዣ briefcase ነው።
እንዴ ኧረ እንደዚህ ዕቃ ስሙ አበዛዙ እናንተዬ። ራ
ቆይ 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 እኔ ከፍተዋለሁ። ምናልባት እኮ ማፊ እንዳለችው ዘንቦልን ሊሆን ይችላል። ምን ይታወቃል ብላችሁ ቆይ እስቲ ቆይ።
አንተ ነህ እንዴ ዘጋው?
እንዴ ምንድን ነው? እንዴ ምን ነው? እንዴ ነው? ቆይ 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 እስቲ ቆይ ቆይ ቆይ።
ውልብ ብሎኛል። ክፈተው
ይህ ነገር አይኔ ነው? አይ አይደለም። አዎ ተኝቼ እያለምኩ መሆን አለ።
ተው ይቤ፣ እንደሱ አይባልም አይባልም። ይሄ ሁሉ ብር ፊት ተጋድሞ የምን እንቅልፍ የምን ስለ ህልም ማሰብ ነው? ህልም እንኳን ቢሆን እውነት እንዲያደርገው መጸለይ ነው እንጂ።
ራ እኔ ምንድን ነው የሁሉ ጉድ እናንተዬ? ጋሼ እያዩ ነው።
አዎ እያየው ነው።
እከ ይበሉኝ ጋሼ።
ታዲያ ማን ልበልህ?
አሁንማ ጋሼ እከ ይበሉኝ እንጂ ያዩታል።
ማሚ እያየሽ ነው?
አዎ እያየ ነው ያለውን ነገር ለማመን ይከብዳል እንጂ እያየሁት ነው።
ይቤስ
እኔን እንዳትጠይቅኝ እያየሁት ነው። እኔ ምን ይቤ ያቺን ነገር እኮ አሁን ነው ማለት ያለብህ።
የቷን?
ወይ ኔ ትላትን
ወይ
እኔ ግን ይሄ ነገር ምኑም አላማረኝም።
እኔ አዛሉ ደግሞ ታበዣዋለሽ። አሁን በምድር ላይ ይህን የመሰለ ነገር ከማየት በላይ ምን የሚያምር ነገር አለ?
ቆይ ይሄን ያክል ገንዘብ ከየት ሊመጣ ይችላል? እከ
እኔ እንደው
ይሄን ሁሉ ብር ከየት ነው ያመጣው?
እንግዲህ ጉዳዩ አድምጣችሁኝ ዘንድ እንዲህ ነው። ዛሬ በማለዳ ተነስቼ ፈጣሪን እንደው ምን ነው ምን ነው አምላኬ ጌታዬዋ እስከ መቼ ድረስ ከሰው በታች አድርገህ ታኖረኛለህ?
ኧረ እባክህ ዝም በል።
ቆይ እንጂ ጸሎቴን አልጨረስኩም እንጂ እንደው ምን አለበት እንደው ለሰው የሚወርደውን ይህንን የብር ዶፍ ብታወርድብኝ ብዬ ከመጸለዬ ገና
ጸሎት ምን ያደርግልናል? ከየት ነው ያመጣኸው?
እኮ ልተኛ እኮ ነው እናንተ እያስጨርሱኝ እንጂ። ታዲያ እንደው እልም ያለ ዥው ብሎ እንቅልፍ አይወስድ የመሰላችሁ? ይሄ ገንዘብ ጠብ ጠብ
አከ ትረካ አረከው እኮ። የታቡ የዝብዝቡን ትተህ ምን አለ ወደ ገደለው ብትገባ።
ተንከባር እንጂ ምን ያለ ከያ በኋላ ተንቅልፌ ስነቃለ እንደው ብንን ስል ጊዜና እንደዛ እንደ ዶፍ ሲወርድ የነበረው ገንዘብ የለም። ለጥቆ እንደው እምባዬን እንዲህ ሽክፍ ሽክፍ አድርጌ ወደ ላይ እየረጨሁ ምን ነው ጌታዬዋ ይህንን ሲሳይ የሆነ ህልሜን እውን ብታደርግልኝ ብዬ ገና ተማለት ታፌ እንደወጣ ማለት ነው። እንደው ተላይ ሲልክልኝ እንዳይበታትንልኝ አስቦ ተጨንቆ ነው መሰለኝ እንዲህ በሻንጣ ሽክፍ አድርጎ አስረከበኝ።
እሱን ተው።
ምንድን ነው የምትወው?
ኧረ እባክህ ይሄ ወደዛ የምን
አበጀ ሞት ይተባበራሉ። አደፋፈራችሁት። የማንን ገንዘብ ነው ወስዳችሁ የምታስረክቡት?
ምረቴ ምን ይላል? ምንድን ነው የቅድሙን ሀሳቤን ትንሽ አሻሽለዋለሁ። ማድረግ የሚሻለን ወስደን ከምናስረክብ ይህንን ገንዘብ እዚሁ እናስቀምጠው። ባለቤቱ ከመጣ ለባለቤቱ እንመልስለታለን። ምናልባት እኮ ከላዩ ላይ የሻይ ምናምን ሊቦጭቅልን ይችላል።
ምናልባት እኮ ከሆነ ሰው ተዘርፎ ሊሆን ይችላል እዚህ ግቢ የተወረወረው። እስኪ አስበው ሰውየውን፣ ይሄ ገንዘብ ስለጠፋው ብቻ ህይወቱ ሊመሰቃቀል ይችላል።
ልክ ነው አባቢ። ያኔ የእድሩ ገንዘብ የጠፋ መስሎ እንዴት እንደሆንክ ታስታውሳለህ አይደል? እሺ የእውነት ገንዘቡ ጠፍቶ ቢሆን ኖሮስ?
ይሄን እዚህ አልገኝም ነበራ። አዛሉ እውነት ነው። ይህንን ገንዘብ በቀጥታ ወስደን ለፖሊስ ማስረከብ የጨዋ ዜጋ ግዴታ ነው።
አባቢ በዛ ላይ ደግሞ ታማኝነት ተብለህ በጋዜጣም በሬዲዮም ልትወጣ ትችላለህ። ኧረ በቲቪ ሁላ ልትታይ ትችላለህ። አይዞህ እንደባለፈው ግማሽ ፊት ሳይሆን ሙሉ ፊት ነው የሚታየው።
እንጂ ዝም በይ። ቅመም ቅመም ስትባይ የሆነ ቀደም ቀደም የምትይው ነገር አለሽ እንዴ? በማን ገንዘብ ነው ግማሽ ፊት ሙሉ ፊት የሚታየው?
እኮ ንገረኝ።
ድንቅ የሆነ ሀሳብ መጣልኝ።
ምን
ምን አላችሁ አይደለ?
አዎ ብለናል።
ለምን ገንዘቡን እኔ ወስጄ ለፖሊስ አልሰጠውም?
ለምን?
አንዳንዶች እኮ እንዲች እንዲች ዜና የምትሆን ነገር እየሰሩ ነው ስማቸውን የሚገነቡት። እንዴ ሰው እንኳን ጥሩ ነገር ሰርቶ አይደለም ተሳድቦስ famous የሆነ የለ እንዴ? አይደል ማለት
ነው እንዴ? ይሄ ለማንኛውም የእናንተ ችግር ነው። እኔ ግን የምናገረው ይሄ ገንዘብ ማንም ማስረከበ ማን ፖሊስ እጅ መግባት አለበት።
አሃ እንግዲያውስ ማንም አይስጣትም። ራሴው ወስጄ ነው የማስረክባት። ማን ባመጣው ማን ይመሰገናል?
አይደለም። ና እንጂ።
አሃ እየመጣሁ ነው። ዝለቁሶ
እየመጣሁ ነው ይላል። እሺ
እኔ እበረበራለሁ።
ይቀርልህ ነው
ገንዘብ ልናስረክብ ነው የመጣን። ለእሱ ነው የምሰጠው
አይደል? አንተ ምን ያንቀሸቅሽሃል? ይህን ያህል ገንዘብ ማግኘት ብርቅ ነው እንዴ?
ገንዘብ ማግኘት አይደለም ብርቁ፣ አግኝቶ ማስረከብ ነው።
ምንድን ነው እኛ
ያው መጥተናል እንግዲህ።
ይኸው
ምንድን ነው? እስኪ ረጋ በሉ።
ይኸው ሳምሶናይቱ ራሱ ነው።
ምን ሆነ ሰውዬ? ሰውዬው ምን ሆኗል?
እስኪ ረጋ በሉ። ምንድን ነው?
ያለ ነገር ነው። አምጥቼ ላስረክብ ባልኩኝ ሌባ እንዴ! ለካ ሰው ወዶ አይደለም የወደቀ ዕቃ አንስቶ የማይሰጠው። እፈልገዋለሁ እኮ።
አንዴ ረጋ በሉ። ይህ የህግ ቦታ ስለሆነ ስነ ስርዓት ያዙ እንጂ።
እውነት ምንድን ነው ይሄ ሳምሶናይት? እኔ ራሴ ባለቤቱ እኔ ነኝ። እኔ ግቢ ውስጥ ወድቆ ነው ያገኘሁት።
እንዴ ጋሼ ያገኘው በሉ እንጂ።
አዎ ጌታዬ፣ እሱ ጥበቃችን ነው። መደበኛ ስራውን እየሰራ እያለ ነው ገንዘቡን ያገኘው።
እርሶና እርሶ እዚህ ሁኑ፣ ሌሎቻችሁ ውጪ ጠብቁ።
እሺ ይቻላል። እሺ
አይዞ
ጠብቁና።
በጣም ይገርማል። ብሩ እንዳለ ነው፣ ግን ታማኝነታችሁን ሳናደንቅ አናልፍም።
ግን እንደው ይሄ ገንዘብ እኛ ግቢ እንዴት ሊገባ እንደቻለ አልገባንም። እንቆቅልሽ ነው የሆነብን።
ሌቦች ሳይሆኑ አይቀሩም። ከሳቸው ዘርፈው ወደ እናንተ ግቢ የወረወሩት።
ለምን?
ሌቦች ስለሆኑ።
እንደሚያዙ እርግጠኛ ሲሆኑ ወርውሮት ለመሰወር ይሞክራሉ። ግን ከፖሊስ ምንም የሚያመልጥ ነገር የለም። ልጁ በቁጥጥር ስር ውሏል። የወረወረበትን ግቢ ምራ ልንለው ስንል ነው እናንተ የመጣችሁት።
ይገርማችኋል። ድርጅታችን አንድ ጨረታ አሸንፎ ገንዘብ ላመጣ ወደ ባንክ ሄድኩ።
የጨረታው ቦታ ከባንኩ አጠገብ ስለነበረ ገንዘቡን ይዤ መገስገስ ጀመርኩ። ወዲያው ምን እንዳደረጉኝ ሳላውቅ ገንዘቡን ይዘው ተሰወሩ። የአካባቢ ሰው ባይኖር ኖሮ ገንዘቤን ቀልጬ ነበር።
አዎ፣ ሰው በተለይ ከባንክ ገንዘብ ሲያወጣ ተገቢውን ጥንቃቄ ማድረግ አለበት።
ልክ ነው።
እውነት ነው። ገንዘቡ ቀልጦ ቀረ ብዬ ተስፋ ቆርጬ ነበር። እኔ የድርጅቱ ገንዘብ ያዥና የቤተሰብ አስተዳዳሪ ነኝ። ወደ ወህኒ ቤት ከመውረድ ራሴን ላጠፋ ወስኜ ለማንኛውም ለፖሊስ ለማመልከት ብዬ ነው እዚህ ድረስ የመጣው።
ደግሞ ራስን ለማጥፋት ለፖሊስ ማስመዝገብ ምን አስፈልገ?
ምናልባት የድጋፍ ደብዳቤ እንዲጻፍላችሁ ፈልገው ይሆናል።
ተደግፎ ሊሞት።
እንዴ ምን ነው አዛሉ አተኝም እንዴ?
እሺ ዘርዬ እተኛለሁ። ዝም ብዬ እኮ ነው የቀኑ ነገር ትንሽ አስጨንቆኝ።
ኧረ እባክሽ ዝም ብለሽ ተኝ።
ምን ነው ምን ነው ምን ነው ዘር ምን ነው ምን ነው እንደዚህ ይደረጋል?
እንዴ ምንድን ነው ምን ነው ምን ነው የሚለው? እንደምን አመሻችሁ አይቀድምም እንዴ?
ካሁን በኋላ አመሻ አላመሸ ምን ትጠቅማለህ?
ሞላ ኃይሌ ነኝ የማልጠቅም።
አዎ አዎ።
ቆይ እሺ ምን አደረገ ልትለኝ ነው?
እንዴት እጅ የገባ ገንዘብ አሳልፈህ ትሰጣለህ?
አለቅልቅና ተማረክ።
ይሄ
ይሄ ደግሞ ያላዝናል።
ወይ ከየ ልክ ቡኖ ሲፈላ መጣ።
ኧረ እባካችሁ ብዙ ነገር ፈልቷል። እናንተ እዚህ ቤት አላየሁም።
እጅ ወደፊት ዘርጉ።
ሮቦት አደረገን እንዴ? እንዴት አድርገን ነው ተኝተን እጃችንን ወደ ላይ ማድረግ የምንችለው?
ማናቸው የሚለው ጥያቄ አይቀድምም።
ባሻ ደግሞ ምን ሆኗል እንዴ? መሳሪያው ፈውጦ ካልተናገረ አይገባውትም እንዴ? ዘራፊዎች ናቸው።
በደረቱን ሰውዬ፣ በደረቱን በደረትሁን እጅ ወደፊት አንተ ወጥር እጅን ወጥር።
ኧረ እንደ ቆዳ ወጥሮ ምን ሊያደርገን ነው?
ጫማ ሊሰራብን ይሆናል።
ይሄ ለጫማ አልሆነም
እና ለከበሮ ነው።
አይ ለጠፍር
አይሻልም? ለመጫጫ
አንጋጋው ይባላል። በየዓመቱ ሰው እየገደል እስር ቤት በመበስበስ ይታወቃል። ባለፈው ሰው ገድዬ 5 ዓመት ታስሬ ከወጣው ገና አንድ ሳምንት አይሞላኝ።
5 ዓመት 5 ዓመት ብቻ እንዴ! በሳቅ ነው እንደ ሰውየው ሁሉ የገደለው።
እኔ የምለው የህይወት ታሪኩን ሊነግረን ነው እንዲህ በደረታችን የደፋን?
ወርዶ ነው እናንተዬ? ምን ጉድ ነው እናንተዬ? አሁን የተሰማይ ወረድ ነው ተምድር ፈለቀ የሚባለው? ቲያበረወ ቦርሳ ነው። ምን ይሆን ውስጡ ያለው እናንተ? ነገርማ በቃ ነጋሼ ልውሰድላቸውና እንዳረጉት ያርጉት እንጂ።
አግብቼም ወልጄም እንጀራ በወጥ ታጫውቱኝ።
ገንዘብ ከሌለው ካርታ አይመችሽም ማለት?
ጋሽዬ ተመሰኝ ሁላችሁ አላችሁ።
የምን ሳምሶናይት ነው ደግሞ ይዘህ?
እንዴ ሀብታም ላይ
እውነቴን ነው የምላችሁ፣ በዚህ እድሜ ስንት ውሸት ሰምቻለሁ፣ ስንት ቀዳዳም አይቻለሁ። እንደዚህ አይነት አይኑን ያፈጠጠ ጥርሱን ያገጠጠ ውሸት ስሰማ የመጀመሪያ ነው።
እውነት ነው። እክ አንተ እኮ እህ ካልንህ ፈጣሪ ራሱ ወርዶ በእጁ ነው የሰጠኝ ትላለህ።
አበጀ ይሙት ወርዶ በእጁ እንኳን አላስረክበኝም። እንዴ ቆይ እናንተ ማውራውን እስካሁን አላመናችሁኝም እንዴ? እውነቴን እኮ ነው የምናገረው። እንዴ በቃ ዋናው ነገር ይሄ ተላይ የሰጠኝ ፈጣሪ የሰጠኝ መና ነው አልኳችሁ። ጋሼ ቀልዱ ቀልድ ነው እንግዲህ ጨርሻለሁ። አሰናብቱኝ። አበቃ።
አሰናብቱኝ። ህገ ገና ለገና ይሄ ገንዘብ ተገኘና አሰናብት በቃ ልንለያይ ልትከዳኝ ነው ማለት ነው።
አይ እንዴ ጋሼ እንዴት ያለ ንግግር ነው እናንተዬ! ራ ይሄ ሁሉ ገንዘብ እያለኝ እኔ ተጠባቂ እንጂ እንዴት ብዬ ጠባቂ እሆናለሁ? ታሁን ኋላ ባይሆን እንደው የግድም እንደው አንዲት ቦታ ካገኘሁ ከጎረቤት ሁኜ አንዲት ህንጣ ሰርቼ ጥሩ ዘመድ ጎረቤት እንሆናለን። አልከዳሁትም። አበጄ
በሉ በሉ፣ ለማንኛውም ተነስ ተነስ አንተ። ለማንኛውም ይሄ ገንዘብ ሌላ መዘዝ ይዞብን ሳይመጣ በቀጥታ ለፖሊስ ወስደን ማስረከብ።
እንዴ እንዴ እንዴት ነው የሚናገሩት?
እንደዚህ እንደዚህ።
የማንን ገንዘብ ነው ወስደው ለፖሊስ የሚያስረክቡት? ይሄ እኮ ለእኔ ተሰማይ የወረደልኝ መና። ኧረ እባካችሁ፣ ኧረ እባካችሁ ገንዘብ እያለኝ እንኳን አክብሩኝ። ኧረ
ስማ፣ እንደው ስሾፈን ሰገጤ እንመስልሃለን እንዴ? ለማንኛውም ያንተን ሀሳብ jump እንለውና እኔ በማሜ ሀሳብ አልስማማም። ብሩ የማንም ይሁን የማን ግቢያችን ድረስ መጥቷል። እንዴ ይሄን ያህል ሄደን አልዘረፍን። ምን ስለሆነ ነው ወስደን ለፖሊስ የምናስረክበው?
ዝም አትላትም? ታማኝነት እኮ ወሰን አለው። ይህን ያህል ገንዘብ አግኝተው አስረከቡ ምናምን የሚለውን እኮ በሬዲዮ ሰምታ ነው። ትቀልጃለሽ እንዴ? አዛሉ ይህንን የሚያህል ገንዘብ አግኝተን እንደ ወስደን እናስረክብ ስትይ አፍሽ ላይ ትንሽ እንደው ትንሽ ትንሽ አይከብድሽም?
ዘርዬ አንተም እንደዚህ ትላለህ?
ለምን አይልም? ሰው አይደለም እንዴ? ባንኮች እንኳን ብር በቸገራቸው ሰዓት ይሄን ሁሉ ብር ወስደን እንመልስ ማለት ማሽሟጠጥ አይሆንም?
በእውነት ይህን ስናገር በከፊል ቤተሰቦቼ በጣም እያዘንኩ ነው። ሌብነት ማለት በአደባባይ ዘርፎ መሮጥ ወይ ደግሞ የሰው ኪስ ውስጥ መግባት አይደለም።
የኔ ቅመም፣
የራስን ያልሆነ ነገር መመኘት ራሱ ራሱን የቻለ ሌብነት ነው።
ትመጪ አንቺ ለትምህርት ያላነስሽ ለገንዘብ ያልደረስሽ ትንሽ ልጅ ነሽ። መመኘት እንዴት ሆኖ ነው ሌብነት የሚሆነው? አንቺ ረፊ።
አባቢ እውነቱን ነው። አወቅኩ አወቅኩ ባቴ ጥሩ ነው። አወቅሽ አወቅሽ ሲሉ አስተማሪዋና ላስጠናህ አለችው። ይሄ ብር በጭራሽ አይመለስም፣ ሞተናላ።
መመለስ የለበትም።
በቃ በድምፅ ብልጫ ነው መወሰን ያለበት።
ዘራፍ ከደከርባችሁ ወልጠ ሆነ በጉልበት ሁሌም ከወንድ በላይ አብቼ አንድ ብቻውን ሺውን የፈጀ እንዴ! በማን ገንዘብ ማን ነው ድምፅ ሰጥቶ የሚወስነው? እንዴ ደህና የዘነበልኝ ልታደርቁት ነው እንዴ? ምን ይላሉ? እንዴ
አሁንም አንተ እዛ ቦታ ነው እንዴ ቆምከው?
እንዴ ወተዳለሁ ሀብት ንብረት ትቼ።
እኔ ግን እንደሚመስለኝ ይህ ሻንጣ በአጥራችን ላይ ተወርውሮ መሆን አለበት።
እቺ ደግሞ ኳስ አረግሽው እንዴ? ገንዘብን ያክል ነገር በአጥር የሚወረወረው?
አዎ፣ በዚህ ሌቦቹ ፖሊሶቹ ሲያሯሩጧቸው ከነ ገንዘቡ ላለመያዝ ገንዘቡን በአጥራችን ላይ አሻግረው ወረወሩት።
እውነቷን ነው። እንደዚህ አይነት ነገር ብዙ ፊልም ላይ አይቻለሁ።
እና በዚህ አይነት ፈንጂ ላይ ነው የቆምነው።
ታዲያስ እኔ ስለዚህ አይደለ እንዴ በጉዳዩ ፖሊስ ይግባበት ያልኩት?
ማሚ ልክ ብላለች። አሁኑኑ ገንዘቡን ወስደን ለፖሊስ ማስረከብ አለብን።